ሰላም አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣው እንግዲህ ቶፊቅና ማሪና ይዤ መጥቻለሁ። እንግዲህ ራሴ ሲጥ ነው ማድረግ ወይም ደግሞ ራሴ ነው እንግዲህ አንተ እንግዲህ ማትቀበለኝ ከሆነ አታየኝም አታገኘኝም ከዛሬ ጀምሮ ብላለች ማሪና። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። አሁንም ቤተሰብ ያልሆናችሁ በቅንነት like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉን በአክብሮት እንጋብዛችኋለን። አገራችን ኢትዮጵያ ሰላም ያርግልን እላለሁ። እና ያው እንግዲህ ዛሬ እንዳያችሁት ነው ቪዲዮዋቸው ማለት ነው። ኢንሻአላህ እንደው ማሪናዬ ልጅሽን ብታሳድጊ አይሻልም? ልጅሽን ብታሳድጊ ይሻላል። በእርግጥ ፍቅር በጣም ከባድ ነው አውቃለሁ። ከባድ ነው ፍቅር በጣም ከባድ ነው ማለት ነው። ቀላል አይደለም። ግን ቢሆንም አንደኛ ቶፊቅ እንግዲህ ሙስሊም ወንድማችን ነው። እንግዲህ ያው እንደሱ የሰለመች ሙስሊም የሆነች ነው። እንግዲህ ያው ቶፊቅ እንግዲህ ከሶፊ ጋር ካልሆነ የሚያገባም እንግዲህ እኛ የምንጠብቀው ሙስሊም ሙስሊም ነው። ወላ እንግዲህ ሰልመሽ እንግዲህ ሊያገባሽ ይሆን አይታወቅም። እንግዲህ ሰልመሽ ሊያገባሽ፣ ፍቅር ደግሞ በአንድ ሰው ብቻ ወይም በአንድ አቅጣጫ ወይም ደግሞ አንቺ ብቻ ስላፈቀርሽ ሳይሆን ሁለታችሁም ለጋራ ሲሆን ነው ማለት ነው። ፍቅር አንድ ሰው ላይ ብቻ በጣም በእርግጥ ያፈቀረ ሰው በጣም ከባድ ነው። በእርግጥ ልታፈቅሪ ትችያለሽ እንዳልሹ 2 አመት 3 አመት እንግዲህ አብራችሁ ተላምዳችኋል። ብዙ ብዙ ጊዜ እንግዲህ አብራችሁ ብዙ ጥሩ ጊዜ ያሳልፋችኋል ማለት ነው። እና በዛ መካከል ሊከሰት ይችላል ፍቅር። ፍቅር ደግሞ አንድ ሰው ፈልጎ አይደለም የሚመጣው ማለት ነው። እና በእርግጥ አይፈረድም፣ አይጣል ነው። ፍቅር የደረሰበት ብቻ ነው የሚያውቅ። ፍቅር በእርግጥ ሊይዝሽ ይችላል። በመቀራረብ፣ አብሮ በመስራት፣ አብሮ ብዙ ነገሮች በማድረግ ይመጣል ፍቅር ማለት፣ በመላመድ ራሱ ይመጣል ማለት ነው። እና እኔ ልጅሽን ብታሳድጊ ይሻላል። ፍቅር ደግሞ በአንድ ሰው ብቻ ከሆነ ከባድ ነው። በሁለቱ ሲሆን ነው ማለት ነው። በሁለታችሁም ሲሆን ጥሩ ነው። ግን አሁን ቶፊቅ ላይ ደግሞ ያው እንደነገረሽ ነው። ተይ እንደ ዶሮአችን አብረን ያሳለፍነው፣ አብረን ጥሩ ጊዜ ያሳልፈናል፣ በዛ ይሁንብሽ እያለሽ ነው። እና እኔ ምንም አይነት ከእህትነት በስተቀር ምንም አይነት ስሜት የለኝም ብሎሻል ማለት ነው። ብሎሻል። ያው እንግዲህ ያው ቶፊቅ እንግዲህ እንቅጩ ተናግረዋል ማለት ነው። አንድ ሁለተኛ ወደ ቤቴም ድርሽ እንዳትይ ብሎሻል፣ እንዳላይሽ ብሎሻል ማለት ነው። እንዳዚህ የሚቆርጥልሽ ከሆነ እንዳላይሽ እንዳትመጪ ብሎሻል ማለት ነው። እና ማሪናዬ እንግዲህ ምን ይደረጋል እንግዲህ ያው ቶፊቅም ወንድማችን ላይ አይፈረድበትም። ዘንድሮማ እሱም እኔ እንጃ እንዴት እንደሆነ አላቅም። ባለፈ ያው እሱም ብሏል ለነገሩ አንዱ ሳስተካከል በአንዱ በኩል ደግሞ ሌላ ነገር ይመጣል፣ በአንዱ በኩል ደግሞ ሳበጃጅ ሌላ ነገር ደግሞ ይከሰታል ብለዋል። እና አይጣል ነው ፍቅር በጣም ከባድ ነው። ፍቅር የደረሰበት ያውቃል። እና ፍቅር ላይ ያው አንድ ሰው ደግሞ ፍቅር ፈልጎት አይደለም። ፍቅር እንዳልኩሽ አብሮ በመስራት፣ በመቀራረብ፣ አብሮ በመላመድ የሚመጣ ነገር ነው። እና አንቺ ደግሞ እንግዲህ 3 አመትና ወደ እንግዲህ ከ2 አመት በላይ እስከ 3 አመት ተላምደሻል። ብዙ አብረሹ ብዙ ነገር ሰርተሻል ማለት ነው። እና በዛ ላይ ያው አልተናገርሽም እንግዲህ በሆድሽ ነው እንግዲህ እንደተናገርሽው ከሆነ እሱ ደግሞ ለምን አልነገርሽኝም፣ ለምን በግልጽ አልነገርሽኝም ብሎሻል። እስከ ዛሬ ድረስ ለምንድን ነው አምቀሽ ለምንድን ነው የኖርሽው ብሎሻል። አንቺ ደግሞ ያው ለአንተ ብዬ ነው የሆነ ነገር ያኔ በትዳርህ ላይም የሆነ ነገር እንዳይከሰት ብዬ ራሴን ጎድቼ ለአንተ መስዋዕትነት ከፍያለሁ ብለሻል። እና ከባድ ነው፣ ከባድ ነው። ሰው ላይ መፍረድ ከባድ ነው ማለት ነው። እና ሰው ላይ መፍረድ አያስፈልግም። ያው በእርግጥ ሊይዝሽ ይችላል ማለት ነው። እና እንግዲህ እንዴት እንደሚሆን እናያለን። እንግዲህ መጨረሻው ማለት ነው። እንግዲህ መጨረሻው እናያለን። በጣም ከባድ ነው። እውነቴን ነው የቤተሰቦቼ ማለት ነው። ያው ቶፊቅም ደግሞ እንዳያችሁት ነው እሱ ማለት ነው። ያው እሱ አልፈልግም በጭራሽ ብሏል። ምን ልታረጊ ያው ምን ልታረጊ ሁላ መጣሽ ብሎሻል። እንግዲህ ምን ልታረጊ መጣሽ እያለ ነው እንግዲህ ቶፊቅ ራሱ ለምን መጣሽ ቤቴ አንድ ሁለተኛ እንዳትመጪ ብዬ ነግሬሽ ነበረ ብሏል። እንግዲህ ምን ይደረጋል እንግዲህ ወንድሜ ያው አላህ መላው ይፍጠርልህ እላለሁ። እውነቴን ነው። በአንድ በኩል ቶፊቅም ያሳዝናል፣ በአንድ በኩል ሲያስተካክል፣ በአንድ በኩል ደግሞ ሌላ ነገር ይከሰታል እና እሷ ላይም ደግሞ አይጣል ነው እንግዲህ። ፍቅር ከባድ ነው። ፍቅር አንድ ሰው ፈልጎት አይደለም የሚመጣው፣ አጋጣሚ በመላመድ የሚመጣ ነገር ነው እና ማሪናዬ እንግዲህ ራስሽ በራስሽ ራስሽ አጽናኙ ነው ምልሽ። እንግዲህ እኔ ምን እላለሁ ብለሽ ነው። ፍቅር በአንድ ወገን ብቻ ከሆነ ከባድ ነው። አፍቃሪ በጣም ያፈቀረ ሰው በጣም ይጎዳል ማለት ነው። ገባሽ? አሁን አንቺ ታፈቅሪዋለሽ፣ እሱ ምንም ነገር አንቺ ላይ ያለ ስሜት እሱ ላይ የለም። ገባሽ? በዛ ላይ ደግሞ እንዳየሹ ባለፈ እንግዲህ እዛ ውስጥ ነበረ። ከዛ ገና ሳያገግም አንቺ ደግሞ መጥተሽ ደግሞ እና እንግዲህ እሱ መላው ይፍጠርላችሁ ማለት ነው። እንግዲህ ምን ይደረጋል? ያው ተውፊቅም ወንድማችን ያሳዝናል ማለት ነው። እና አንቺ ያው እንግዲህ ሰልመሽ የምታገቢ ከሆነ ጥሩ ነው፣ ጥሩ ነው። እንግዲህ እሱ ሙስሊም ነው፣ አንቺ ክርስቲያን፣ በምንም አትገናኙ። ጥሩ ነው። አልሙኒየም ያው ቤተሰቦቼ እንግዲህ እንዳያችሁት ነው ቪዲዮ። እንግዲህ እናንተ ምስቲ ሀሳብ አስተያየታችሁ ታች አስቀምጡልን ማለት ነው ቤተሰቦቼ ማለት ነው። በጣም ያሳዝናል፣ እውነቴን ነው። ቶፊቅም በጣም እንትን ብለዋል ማለት ነው። እና ያው ቢሳካ ከሶፊ ጋር ቢሆን ጥሩ ነበረ። ካልተሳካ ደግሞ እንግዲህ ሙስሊሟ በቃ ሙስሊም ነው የሚያገባ እንጂ እኔ እንጃ፣ እኔ እንደዚህ አልጠብቀውም ቶፊቅን ማለት ነው። ቢሳካ ከሶፊ ጋር ቢታረቁና እኛም በቃ ደስ ብሎን የድሮ ፍቅራቸው ተመልሰው በአንድነት በጣም ደስ ይላል ማለት ነው። ከሶፊ ጋር ቢሆን የበለጠ። ካልተሳካም ደግሞ እንግዲህ የሶፊ ያው ሙስሊም ነው ማግባት ያለበት፣ እኔ እንደ ራሴ ሀሳብ ማለት ነው። ወላ አስልሞ ሊያገባሽ ነው። ያም ከሆነ ጥሩ ነው፣ ያርግልሽ፣ የኔ ውድ ያርግልሽ፣ ያርግልሽ ማለት ነው። እና ሰልመሽ የምታገቢው ከሆነም ጥሩ ነው። እንግዲህ እኛ የምናውቀው ሙስሊም ነው ቶፊቅ እና እንግዲህ መጨረሻው ይመረላለሁ። ምን ይባላል? ሌላ ነገርማ የሚባል ነገርም የለም። በጣም ከባድ ጊዜ ነው የደረስነው ማለት ነው። አንቺ ላይም አይፈረድም፣ ፍቅር ከባድ ነው። ግን እኔ አንቺ ልጅሽን ብታሳድጊ ይሻላል። በዛ ላይ ደግሞ እስከ ዛሬ ድረስ አምቀሽ ሳትናገሪ በጣም ከባድ ነው። በጣም ከባድ ነው። ራስሽን በጣም ጎዳሹ ማለት ነው። አሁንም ጎድተሽዋል። ለምን አንቺ ጋር ያለ ስሜት ቶፊቅ ጋር የለም። ገባሽ? ፍቅር በአንድ በኩል ብቻ ወይም ደግሞ በአንድ ሰው ብቻ የሚሆን ነገር አይደለም። የጋራ ነው ፍቅር። ፍቅር የጋራ ነው። አንቺም ስትፈልጊው እሱ ሲፈልግሽ እንጂ አንቺ ብቻ የምትፈልጊ ከሆነ የምትጎጂው አንቺ ነሽ። ገባሽ? አንቺ ጋር ብቻ ነው ፍላጎት ያለው፣ እሱ ጋር ፍላጎት የለም። በቃ አሁን እኔ ምንም ሴት ከሴት ጋር ምንም ነገር እኔ ሴት አልፈልግም ብለዋል። በቃ ከሴት ጋር ምንም አይነት ግንኙነት የለኝምም ምንም ነገር ባይሆን እንደ ድሮዋችን እንደ ጓደኝነታችን አብረን እንደምንሰራ ልክ እንደዛ ከሆነ እንደ ወንድምና እንደ እህት ከሆነ ጥሩ ነው ብለዋል። ግን አለበለዛ ግን ሌላ ነገር ውስጥ አልገባም ብለዋል። እና በዚህ መሀል አንቺ ተጎዳሽ ማለት ነው። አንቺ ተጎዳሽ። ምን ይባላል? እሺ አሁን እህቴ እና ቶፊቅም ላይም አይፈረድም።